ከተመሰረተ 100 ዓመታትን ያስቆጠረ አንጋፋ ሆስፒታል ነው የካቲት 12 ሆስፒታል ሜዲካል ኮሌጅ። በአዲስ አበባ ከተማ አስተዳደር ስር ከሚገኙ ሆስፒታሎች አንዱና በአዋጅ ቁጥር 1112/2011 ተጠሪነቱ ለአዲስ አበባ ጤና ቢሮ የሆነ አበበች ጎበና ሆስፒታልን በስሩ ያደረገ ሜዲካል ኮሌጅም ያለው ግዙፍ ሆስፒታል ነው። ፋና ብሮድካስቲንግ ኮርፖሬት በሆስፒታሉ ውስጥ ከፋይናንስና ከግዢ ጋር በተያያዘ ህገወጥ ተግባራት ተፈጽመዋል የሚል ጥቆማ ደረሰው። ይህንን መነሻ በማድረግ የምርመራ ቡድን አደራጅቶ ተከስተዋል የተባሉ ጥሰቶችን መመርመር ጀመረ። መነሻችንን 2014 እናድርግ። በወርሃ የካቲት ሆስፒታሉ ለሰራተኞች የጽዳት መጠበቂያ ሳሙናና ሶፍት ለመግዛት ግልጽ ጨረታ ወጣ። 35,000 ሶፍት፣ 35,000 የልብስ ሳሙና። ጨረታው ተጠናቆ አሸናፊ ሆኗል የተባለው ተዘራ አበራ የተሰኘው አቅራቢ በ7 ቀናት ውስጥ 250 ግራም የልብስ ሳሙና አንዱ ፍሬ በ32 ብር፣ 80 ግራም ማምኮ ሶፍት አንዱን ፍሬ በ18 ብር በ7 ቀናት ውስጥ እንዲያስገባ አሸናፊነቱን የሚገልጽ ደብዳቤ ተሰጠው። ይህ በእንዲህ እንዳለ አሸናፊው ተዘራ አበራ ዕቃዎቹን ሳያቀርብ ወራት አለፉ። ከ3 ወራት በኋላ ግን ሆስፒታሉ ግልጽ የነበረውን ጨረታ ሰርዞ በውስን ጨረታ እነዚህኑ ዕቃዎች ለመግዛት ለተወሰኑ አቅራቢዎች የዋጋ ማቅረቢያ ፕሮፎርማ እንዲያቀርቡ ጠየቀ። አሁንም ግን ከወራት በፊት በግልጽ ጨረታ አሸናፊ ሆኖ ምርቶቹን ያላቀረበው ተዘራ አበራ የተባለው ድርጅት ከ3 ወራት በኋላ በወጣው ጨረታም አሸናፊ ሆኗል ተባለ። አስቀድሞ በ32 ብር አቀርበዋለሁ ያለውን የልብስ ሳሙና በ39 ብር ከ50 ሳንቲም፣ በ18 ብር ሊያቀርብ የነበረው ሶፍትም 27 ብር ተደርጎለት እንዲያቀርብ ተደረገ። የሕግ ጥሰቱ ከዚህ ይጀምራል። ተዘራ አበራ የተባለው አቅራቢ ግልጽ ጨረታ ወደ ውስን ጨረታ ተቀይሮ ቢያሸንፍም ማምኮ በሚል ያቀረበው የሶፍት ምርት ጥያቄ የሚነሳበት ነበር።
Accept የሚያደርገው ቴክኒክ ኮሚቴ ተጠቃሚዎቹን ጠርቶ ነው። ሶስት ከሳሙና ተጠቃሚ፣ ሶስት ከሶፍት ሆነው አደራጅቶ የጽዳት ሰራተኞች ይመጣሉ።
እሱ ሂደቱ ነው አይደለም? ሂደቱን ሳይሆን የሆነውን ይንገሩ። ይሄም አሰራሩን ነው የሚነግሩኝ። የሆነው ምንድን ነው?
የሆነው ቴክኒክ ኮሚቴ accept አደረገው ግዢውን።
ግን ጥራቱ ምንድን ነው? እርሱ
ጥራቱ ደረጃውን የጠበቀ ነው።
ደረጃውን የጠበቀ ነው። እሺ፣ ይህ እንግዲህ 2014 ላይ እናንተ የገዛችሁት ሶፍት ነው።
ማምኮ።
ማምኮ ሶፍት ነው። እኔ ይሄንን ይዤ ማምኮ ሶፍት ፋብሪካው ሄጄ ነበር ቃሊቲ። ይሄ በፍጹም የእነሱ ሶፍት እንዳልሆነ ነግረውኛል። ሁለተኛ ደረጃ 80 ግራም ነው ስታንዳርዱ አንድ ሶፍት እንዲገዛ የሚፈቀደው። ይሄ ግን 76 ግራም ነው። እሱንም ቤት ውስጥ የታሸገ ነው። ዝም ብሎ ይሄንን ማሸጊያ forged የተሰራ እንጂ የተደረገ አይደለም። ይሄንን ደግሞ እናንተም ታውቃላችሁ። ረጅም ጊዜ ሳይከፋፈል እንደቆየ አያውቁም እርሱ ይሄ ሶፍት?
በፍጹም በፍጹም አላውቅም እኔ።
የገዛው ሶፍት ግን ትክክል ነው ወይ? ጥራት ኮሚቴ ነበረን ማለት ጥራቱንም ጭምር ይመለከታል።
አጥርቶ አሁን እኛ ምን
ከዋጋ ባሻገር። ስለዚህ ይሄ ትክክል እንዳልሆነ እናንተ አውቃችኋል።
አጥርቶ አጥርቶ ምን ብሎ ምን ብሎ በስነ ስርዓቱ ሰጠን ለኛ።
ሶፍቱ እሺ።
ገብቶሃል አይደል? ይሄንን ገዛን እኛ በነበረው ሂደት ውስጥ complain ኦች ግን ቀርበውብን ነበር።
ምን የሚል?
ሶፍቱ ጥራት የለውም በሚል ማለት ነው። ወርደን አየን። ወርደን ስናይ አሁንም ያደረግነው ነገር ምንድን ነው መሰለህ? ይሄን ወርደን አሁንም ሁላንም management አባል ሆኖ ይሄ ሶፍት እኔም ጋር ደርሷል። ቁጭ ብለን ተነጋገርን ከሰራተኛው ጋር። The only thing የሚኖረን አማራጭ ይህንን ሶፍት
Management ማለት ግዢን የሚያካትታል።
ግዢም አለበት፣ አንድ role ነው ያለው እሱ።
የ management አባል ነው እርሱ።
አዎ።
ይሄ ጉዳይ management ላይ ተዘራ አበራ የተባለው አቅራቢ 2014 ላይ ያቀረበው የጽዳት መጠበቂያ ወይንም ሶፍት ጥራቱን እየጠበቀ እንዳልሆነ ወይንም ማምኮ በሚል ሀሰተኛ የተጭበረበረ ዕቃ እንዳቀረበ management ላይ ተነስቶ እርሶ የሰሙት ነገር ምንም የለም?
አይ፣ ምናልባት ፍቃድ በወጣባቸው ወቅቶች ሊሆን ይችላል እንጂ እኔ አልሰማሁም።
2015 2014 ፈቃድ ወጥተዋል።
ፍቃድ እወጣለሁ ማለት ፍቃድ ህግም ስለሆነ መብትም ስለሆነ ፍቃድ ትወጣለህ።
አይደለ? በወቅቱ ስብሰባ በነበረበት ሰዓት እኔ ፍቃድ ሆኜ ሊሆን ይችላል ነው።
ግን አልሰሙም። ይህንን ጉዳይ አያውቁም። ማምኮ የወረቀት ውጤቶች ማምረቻ ፋብሪካ ነው የሚገኘው። 2014 ላይ ተዘራ አበራ የተባለ አቅራቢ ድርጅት ለሆስፒታሉ 80 ግራም ሶፍት አቅርቦ ነበረ፣ በውስን ጨረታ ማለት ነው። ያቀረበው ሶፍት ትክክለኛ አለመሆኑን የተቋሙ ሰራተኞች ገልጸው አንቀበልም በማለታቸው ምክንያት ተቋሙ ሳያከፋፍል እንደቀረ ይታወቃል። ሶፍቱ ትክክለኛ ነው ወይስ ትክክለኛ ያልሆነ ማምኮ በሚል የቀረበ ሶፍት ነው የሚለው ለማረጋገጥ ነበር ወደዚህ ወደ ማምኮ የወረቀት ውጤቶች ማምረቻ የመጣ ነው። ውስጥ ገብተን ግን እንደነገሩን ከሆነ በፍጹም ይህ ሶፍት የማምኮ እንዳልሆነና በማምኮ ስም ተመሳስሎ የተሰራ ስለመሆኑ ገልጸውልኛል።
በመመሪያችን ቁጥር 3/2002 መሰረት ስለ ጥፋተኝነት ከአቅራቢዎች ጋር የሚፈጸሙ በመንግስት ተቋማት ላይ የሚደርስ ጉዳት የጥፋተኝነት ሪፖርት የሚቀርብበት አንቀጽ የሚደነግገው ነው ይሄኛው። ስለዚህ በተመሳሳይ ያሸነፈበትን እቃ ወይም አገልግሎት ወይም ግንባታ ጥራት ያልጠበቀ ከሆነ ይሄ ያው የማጭበርበር ድርጊት ነው የሚሆነው። ስለዚህ በተመሳሳይ በዚሁ የጥፋተኝነት አንቀጽ ላይ እቃውን ጥራቱን ጠብቆ ባለማቅረቡ እስከ 2 ዓመት በሚደርስ ቅጣት እንዳይሳተፍ ያስቀምጣል። ይህም በመመሪያው አንቀጽ 47.5(1) ላይ በግልጽ ተቀምጧል።
በመንግስት መመሪያ መሰረት ጨረታ ወጥቶ ጥራት ኮሚቴ አይቶት ገባ ተብዬ ሪፖርት ተደርጎልኝ ባለው ጥራት ልክ ገባ ተብዬ ገብቶ ብርም ከተከፈለ በኋላ distribution ወቅት የተወሰኑ ሶፍቶች ተበላሹ የሚል ሪፖርት ደርሶኝ አጣርቼ በወቅቱ ነጋዴውም ተሳስቶ አስገብቶት ሊሆን ይችላል፣ ወይ ደግሞ ከውጭ ሌላ ሶፍትም ገብቶ ሊሆን ይችላል። እነዚህ ዳውት ስለነበሩ ስህተቱ የእኛ ተቋም ስህተት ነው ብለን store የሚቀበሉትን ሰዎች በ spec ኡ መሰረት አልተቀበላችሁትም ብለን ሪፖርት እርምጃ ወስደናል።
ሆስፒታሉ ተዘራ አበራ የተባለው አቅራቢ ድርጅት ያቀረበው ሶፍት በማጭበርበር የቀረበ መሆኑንና የሆስፒታሉ ሰራተኞችም ቅሬታ እንዳቀረቡበት እያወቀ ምንም አይነት እርምጃ መውሰድ አልፈለገም። ይልቁንም በቀጣዩ ዓመት በወጣ ጨረታ ላይም እንዲሳተፍና በጨረታውም አሸናፊ እንዲሆን አደረገው። እናንተ መጭበርበሩ እያወቃችሁ አሁን ለምሳሌ የፌዴራል ግዢ ማኑዋል የሚያዘው ምንድን ነው? አንድ ተጫራች ወይንም አቅራቢ ማታለል ከፈጸመ ተቋሙም እርምጃ ይወስዳል፣ የሚመለከተው የበላይ አካልም እርምጃ ይወስዳል። ይሄ ሳይሆን ግን 2014 ላይ ይሄን ማጭበርበር እንደተፈጸመ፣ በነገራችን ላይ ማምኮ ፋብሪካ ሄደን 80 ግራም ነው አይደል ስታንዳርዱ እናንተ የምትሉት፣ ይሄ 76 ግራም ነው፣ በፍጹም የነሱ እንዳልሆነ አረጋግጠውልናል። እዛ ሄደን ይሄ እንደሆነ ከታወቀ እናንተም ከገመገማችሁ በኋላ 2015 ላይ ግን ከአንድ ዓመት በኋላ በወጣው ጨረታ ላይ የ7 ሚሊዮን ብር ጨረታ እንዲያሸንፉ እንዲወዳደሩ አድርጋችኋል እናንተ። ይሄ ማን ጥፋት ነው?
አዎ፣ በወቅቱ አሁን እንግዲህ የእንትኑን ያለመውሰዳችን የኛ ጥፋት ነው። ምንም እንትን ልንወስድ አንችልም። ስህተት ነው የነበረው ሰዓት የነበረው ነገር ግን በዋናነት genuinely ስነግርህ በወቅቱ እኔም ወደዚህ ኃላፊነት ከመጣሁ በጣም ገና የ6 ወር፣ የ7 ወር፣ የ8 ወር እድሜ ነበር የነበረኝ።
ተሳትፎ ከተገኘ ያንን ጨረታው ያወጣው የመንግስት ተቋም ሲጀመር መመዝገብ የለበትም፣ ያንን አቅራቢ መመዝገብ የለበትም። አሳትፎም ከተገኘ ተቋሙ ከመስሪያ ቤቱ የበላይ ኃላፊ ጀምሮ እስከታች ድርጊቱን እስከፈጸመው ድረስ ተጠያቂነት ያስከትላል። ይህም የአዲስ አበባ ከተማ አስተዳደር ፋይናንስ ቢሮ ሌላ የፋይናንስ ተጠያቂነት መመሪያ ያወጣው አለ። ሐምሌ 11 ቀን 2011 ዓ.ም ያወጣው የፋይናንስ ተጠያቂነት መመሪያ አለ። ይሄ መመሪያ ከግዢ ጋር ከሌሎችም እንትን ጋር በግልጽ ማን ምን ሲያጠፋ ምን ሲያደርግ ምን ይቀጣል የሚለውን በግልጽ ያስቀመጠው ነገር አለ እና በዛ መሰረት ከተቋሙ የበላይ ኃላፊ ጀምሮ ተጣርቶ እስከ ግዢውን የፈጸመው አካል ድረስ ተጠያቂ ይሆናል። በተለይ ደግሞ የግዢ ክፍሉ ከሁሉም በላይ responsible ነው። ምክንያቱም ይሄ የሚተላለፈውን circular በቅርብ ሆኖ መከታተልና አይቶ ጨረታ ማውጣት ኃላፊነት ያለበት ከመስሪያ ቤቱ የበላይ ኃላፊ በላይ የግዢ ክፍሉ ነው።
በሕግ ጥሰት እርምጃ ሊወሰድበት የሚገባው ድርጅት በጨረታ ሂደት መሳተፉና ማሸነፉ ብቻ አልነበረም የዚህ ጨረታ አነጋጋሪው ነገር። ያቀረባቸው ምርቶች ዋጋ ከነበረው የገበያ ዋጋ አንጻር እጅግ የተጋነነ ነበር። ያቀረባቸው ምርቶች አሉ። ለምሳሌ ቪቫ ሶፍት 80 ግራሙን በ59 ብር ከ75 ሳንቲም 35 ሺህ ፍሬ በ2 ሚሊዮን 91550 ብር። ሜዲከም ሳሙና 80 ግራም 89 ብር፣ ማን ነው 89 ብሩን በ85 ሺህ ብዛት ማለት ነው። በአጠቃላይ 3 ሚሊዮን 115 ሺህ። የልብስ ሳሙና ደግሞ 250 ግራም በ57 ብር ከ50 ሳንቲም 2 ሚሊዮን 12900 ብር በአጠቃላይ እንዲያስገባ የተደረገበት ነው። እዚህ ላይ ይሄ ግዢ ሂደቱን የሚያስታውሱት ከሆነ የዋጋውን ሁኔታ ያው ጥሩ ልምድ ተደርጎ የሚወሰደው ወደ ገበያ ወጥቶ ግዢ ዳይሬክተሩ ወይንም እሱ የሚያሰማራቸው አካላት ገበያ ላይ ያለው ነባራዊ ሁኔታ ምን ይመስላል የሚለውን ቅድም እንደገለጹልኝ ማለት ነው የማጣራት ኃላፊነት አለባቸው አይደለ? አጣርተዋል እርሱ ይሄንን?
አዎ። ሲጀመር ምን አይነት ነገር አለ መሰለ፣ ሶፍትና ሳሙና አንድ ድርጅት ብቻ ሊያልፍ ይችላል እኮ፣ አምስት ስድስት ጥራት ሊያልፉ ይችላሉ። ወይ የ10 ነጋዴዎች quality ተመርጦ ሊሆን ይችላል። በወቅቱ በጣም የሚገርም ማለት ነው። አንተም ታስታውሳለህ፣ አዲስ አበባ ውስጥ ከኖሩ በጣም ዋጋ በጣም ይጨምራል። በጣም እየጨመረ ነው። በጣም fluctuate ያደርጋል።
2015 ነው እያወራን ያለ ነው። ምን ተፈጥሮ ነው ሀገሪቱ ውስጥ እንዲህ የተለየ ነገር ምን መጣ? ምን አለ?
ይሄ እኮ የነጋዴው ባህሪ ነው፣ የአቅራቢዎቹ አስመጪዎቹ ባህሪ ነው።
አይ የምንኖርበት ከተማ ተመሳሳይ ነው፣ የምንገዛው እቃም ተመሳሳይ ነው። የምንኖርበት ህይወት ስለሆነ
ዋጋ ገበያ ላይ ለምን ጨመረ ብለህ እኔ ልትጠይቀኝ አልችልም። ምክንያቱም ይሄ የገበያው ሁኔታ ነው የሚወስነው አይደለም። እኔ ደግሞ በወቅቱ ስወጣ ያገኘሁትን ዋጋ ነው ማየው እንጂ ሱፐር ማርኬቶች እየገባን እናያለን። ዋጋ ገዝቼ የምመጣበት time አለ። ራሴ ገንዘብ ራሴ እገዛለሁ፣ ራሴ እጠቀማለሁ። ስለዚህ ገበያው ላይ ያለው ነገር ነው ሊገዛ የሚችለው እንጂ እኔ በራሴ ምንም mandate የለኝም። ስለዚህ የሚመረጠው በቴክኒክ ኮሚቴ ነው።
ስለዚህ ዋጋው ትክክል ነው። እርሱ ሄደው በተመለከቱት በቀረቡ ዋጋ መሰረት ትክክል ነው። የፋና ብሮድካስቲንግ ኮርፖሬት የምርመራ ቡድን የቀረቡለትን ጥቆማዎች መነሻ በማድረግ ሰነዶችን ተመልክቷል። ከሰነዶቹ ባሻገር ግን ገበያ ላይ ያለው ዋጋ ምን ይመስላል የሚለውን ማጣራት አስፈላጊ ሆኖ ተገኝቷል። የዚያን ጊዜ ዋጋ አሁንስ የሚሸጥበት የሚለውን ሁለቱንም የምንመለከት ይሆናል። አብረን እንሂድ። የተወደዳችሁ ተመልካቾች፣ አሁን የምገኘው መርካቶ አመዴ ተራ ነው። ስለዚህ የአካባቢውን ነጋዴዎች ጠይቄ ትልቁ የቪቫ ሶፍት ማከፋፈያ ወደ ሆነው ቦታ ደርሻለሁ። በዚህ በኩል ነው የሚገኘው። ስለዚህ እንደ ገዢ ሆኜ ነው የምገባውና ዋጋውን አብረን እንመለከታለን። ለተቋም ከ30 እስከ 35 ሺህ ነው ፍሬ የምንፈልገው። ስለዚህ በደንብ እንነጋገርና ስንት ነው መሸጫው? ብዛት ሲሆን በነጠላ ሲሆን ገባኝ። አሁን ለምሳሌ አይ በደረሰኝ ነው፣ በደረሰኝ ነው፣ በደረሰኝ።
ከነ ቫቱ ከነ በቃ ትራንስፖርት ሁላ cover እናደርጋለን። እዚህ አዲስ አበባ ከሆነ 35 ሺህ ምናምን ከገዛቸው በ transportation cost cover እናደርጋለን።
ስንት ማለት ነው?
2,000 ብር።
ስለዚህ እኮ የአንዱን ሶፍት ዋጋ በስንት ማለት ነው መጨረሻ?
41 ብር ከ66 ሳንቲም።
የፋና ብሮድካስቲንግ ኮርፖሬት የምርመራ ቡድን ከመርካቶ ባሻገር በነሐሴ ወር 2016 በከተማዋ በተለያዩ ቦታዎች የቪቫ ሶፍት የችርቻሮ መሸጫ ዋጋን ለማጣራት ተንቀሳቅሷል። ቪቫ ሶፍት ነበር የቀረበው በወቅቱ። ይሄ ቪቫ ሶፍት ነው። ይሄንን ሶፍት እኛ ይሄንን ውይይት ለማዘጋጀት መርካቶ በምስራቅ አፍሪካ እንግዲህ ትልቁ የገበያ ማዕከል ነው።
ትክክል።
ዋጋ ለማጣራት ሄጃለሁ። ዘንድሮ ከሳምንታት በፊት ማለት ነው። በሄድኩት ሰዓት ከነቫቱ ያውም መኪና ሸፍኖ 41 ብር original ኡ እንደሚያስገቡ 35 ሺህ ፍሬ ማለት ነው ተነጋግሬያለሁ። የሰፈር ሱቅ ላይ ዛሬ ማለዳ ወደዚህ ስንመጣ ይህንን ሶፍት የገዛነው 45 ብር ነው። መቼ? 2016። ይሄ የተገዛው መቼ ነው? 2015። ያውም ስንት ሺህ ፍሬ? 35 ሺህ ፍሬ። ስለዚህ ከአንድ ዓመት በኋላ እንኳን ስንገዛው በአንዷ ሶፍት እንኳን የ20 ብር ገደማ ልዩነት አለው። ስለዚህ እርስዎ ወጥተው የተመለከቱት ገበያ የትኛውን ገበያ ነው?
በጣም ጥሩ። አሁን እያወራኸኝ ያለው አንተ ገበያውን aware እያደረክ ያለው 2016 አሁን ነው፣ በአሁን ሰዓት ማለት ነው።
እሺ።
እኛ የምናወራው 2015 ነው። ገብቶሃል አይደል?
አይ፣ እንደሚቀንስ ልነግሮት ነው።
አይደለም፣ እንደዛ አይደለም።
2015 እንደሚቀንስ ልነግሮት ነው።
2015፣ ይኸውልህ፣ አንድ ያልገባ ነገር አለ። Market በራሱ ባህሪው በጣም ውስብስብ ነው፣ ታውቀዋለህ። አሁን አንተ ይሄን ከሱቅ ገዛ መጣ ለእኔ እየነገርከኝ ነው። ሱቅ ደግሞ ቫት የለው፣ 35% የትርፍ ግብር አይከፍል።
ከነቫቱ ከነቫቱ እኮ ነው 40 ብር፣ 41 ብር ከነቫቱ።
ቆይ አዳምጠኝ።
እሱንም መኪና ቦታው ድረስ ለማድረስ መኪና እኛ ችለን 41 ብር እናቀርባለን ተብዬ ዘንድሮ ተስማሙ እያልኩት ያለው። ስለዚህ ገበያ እንደው ሆነ ቢባል ጨመረ ነው እንጂ ቅድም ሲገልጹልኝ እንደነበረው ወደኋላ ተመለሰ አይባልም። 2016 ላይ ቀነሰ እያሉኝ ነው።
2016 ላይ ቀነሰ እያልኩ አይደለም። እኔ በወቅቱ 2015 ነው አይደል እየጠየቀኛል።
እሺ።
2015 ወጥተን ገበያውን እያየን ነው እየነገርኩህ እኮ ነው አባቴ ዶክተር ማን ክቡር ጋዜጠኛ።
እርግጠኛ መሆን የምችለው በዚህ እኔ ባለሁበት ተቋም ውስጥ ወይ ደግሞ እኔ በሰራሁበት ተቋም ውስጥ የዋጋ ግነቱም ወይ ወቅቱ የፈጠረው ሊሆን ይችላል የሚል ድምዳሜ ያለኝ እንጂ ከዚህ ውጪ misuse ለማድረግ የተጠቀመ አካል ግን ሊኖር ይችላል ብዬ አላስብም።
ጨረታውን ያወጣው ተቋም የግዢ ክፍል ኃላፊ ተጠያቂ ይሆናል። እሱ ነው ግዢውን የሚመራው፣ እሱ ነው። ጨረታ ኮሚቴም የቴክኒክ ኮሚቴም የምንበለው ሁሉንም ጋር ያሉትን ስራዎች hold አድርጎ መመርመር፣ በግዢ ሕጉና መመሪያው መሰረት መፈጸሙን የመከታተል ኃላፊነት የሱ ስለሆነ in case አልፎት ቢገኝ ተጠያቂ እሱ።
ከ5 ብር ወይ ደግሞ እንደ ወቅቱ ከሚፈጥረው የ6 ብር ወይ የ2 ብር ወይ የ3 ብር ልዩነት በላይ በዚህና ልዩነት ወደ መንግስት ተቋም ገብቶ ከሆነ እኔ ልጠየቅ።
ስለዚህ እርስዎ የሚሉት ይሄ ሶፍት ሰፈር ላይ የምትገዛበት የነበረው ዋጋ አይ፣ ወቅቱ ላይ የነበረው ዋጋ ስንት ነው እያሉ ነው?
እኔ እንደዛ ነው። እ?
59 ብር የተጠጋ ነበረ።
እኛ ስናጠና የነበረ
ዘንድሮ ቀንሶ ነው 45 ብር የሆነው እያሉኝ ነው።
ሊሆን ይችላል እሱ።
ቀንሶ። የፋና ብሮድካስቲንግ ኮርፖሬት የምርመራ ቡድን በየካቲት 12 ሆስፒታል ሜዲካል ኮሌጅ ላይ ባደረገው የሰነድ ማጣራት በሚወጡ ማንኛውም ግልጽም ሆነ ውስን ጨረታዎች ላይ በተደጋጋሚ የሚያሸንፉ የተወሰኑ አቅራቢ ድርጅቶች መኖራቸውን አረጋግጧል። ከእነዚህም ውስጥ ዞማ አስመጪ፣ ኤደንና ቻሜለህና ተዘራ አበራ ዋነኛዎቹ ናቸው። በየዓመቱ በዋጋ ቢወድቅ በቴክኒክ፣ በቴክኒክ ቢወድቅ በፋይናንስ አቅም እየተደገፈ በተጋነነ ዋጋ የጨረታ አሸናፊ እንዲሆን የሚደረገው ተዘራ አበራ የተባለው ድርጅት ደግሞ ከሆስፒታሉ የፋይናንስ ዳይሬክተር ጋር የዝምድና ትስስር እንዳለው ለማረጋገጥ ተችሏል። አንድ ጥያቄ ልጠይቆት። ተዘራ አበራ ማን ናቸው?
ማለት?
ተዘራ አበራ ማን ናቸው? ጥያቄ ግልጽ ነው።
ተዘራ አበራ እዚህ ነጋዴ ነው።
ጥያቄን ግልጽ ላድርገው። ተዘራ አበራ ለእርሶ ምንድን ናቸው?
ዘመዴ ነው።
ምንድን ነው ዝምድናችሁ?
ዘመዴ ነው። በዝምድና ደረጃ ዘመዴ ነው።
የእናቶት ወንድም ነው። ሄደን ስላገኘ ናቸው።
አይ።
ይህን ማነሳው ያው ዝምድና መብት ነው። ነገር ግን ቀጥሎ ማነሳው ጥያቄ ስላለ ነው።
እሺ፣ ዝምድናውን ነግሬያለሁ። ወደ ጥያቄው እንግባ።
ተዘራ አበራ በተደጋጋሚ እዚህ ተቋም ውስጥ ተዘራ አበራ በሚል ስም ማለት ነው በተደጋጋሚ ጨረታዎች እንዲያሸንፉ የሚደረግ ድርጅት ነው፣ በተጋነነ ዋጋም ጭምር። ይህን ያውቃሉ እርሱ?
አላቅም። እሱ
ዋጋ ይከፈላል አይደል? ክፍያ ይፈጸማል።
ይከፈላል።
ለተዘራ አበራ የሚል አይቶ አያውቁም?
ይከፈላል። ለሁሉም፣ ለእሱም ሊከፈል ይችላል፣ ለሌላም ሊከፈል ይችላል። በመከፈል ደረጃ ማለት ነው። ክፍያ ዳይሬክተር ስለሆንኩ እኔ ግን የዋጋ መጋነን ከዋጋ ጋር ተያይዞ ለሚመጡ ነገሮች በጨረታ ህጋዊነት ያው ከኔ ስራ ጋር ብዙውን አይገናኝም ብዬ አስባለሁ።
አቅራቢ ድርጅቱ የማን ነው?
ማለት?
ተዘራ አበራ የሚባለው አቅራቢ ድርጅት ባለቤትነቱ የማን ነው? መሬት ላይ ያለውን ግልጹን ነገር እናውራ።
ማስረጃ ስለሆነ የምናወራው።
የራሱ ነው።
የማን ነው?
የተዘራ ነው የሚሆነው። ተዘራ አበራ ብሎ ከመጣ ክፍያ የተዘራ አበራ ነው የሚሆነው።
እኮ የእርሱ ዘመድ ማለት ነው። በእርሱ ዘመድ ስም የተከፈተ ማለት ነው።
ለእኔ ነገርኩ እኮ ዘመዴ ነው። እሱ ስለተደረገ ምን ሆነ ነው እኔ አሁን
ይህን ጥያቄ ማነሳው ለምንድን ነው? ለእርሶ ብቻ ሳይሆን ለተቋሙ ኃላፊዎችም ጭምር ነው። ተዘራ አበራ 2014 ላይ ያቀረቧቸው ምርቶች ጭማሪ ተደርጎ ተሰጥቷቸው ያቀረቧቸው የሶፍት ምርቶች ሐሰተኛ መሆናቸውን እኛ ማምኮ ድረስ ሄደን አረጋግጠናል። እሱ እየታወቀ እንኳን በ7 ሚሊዮን ብር የእቃ ግዢ ላይ 2015 እንዲሳተፉና እንዲያሸንፉ ተደርጎ award የተሰጣቸው ሰው ናቸው። ሐሰተኛ ሰነድ እንዳቀረቡ እየታወቀ እንኳን የተሰጠው ድርጅት ነው ተዘራ አበራ ማለት ነው።
ይህ ምን አይነት
የተጋነነ ዋጋ ምናልባትም
ይህን ላይ አላውቅም።
ተዘራ አበራ አቅራቢ ድርጅት ውስጥ የእርስዎ ድርሻ ምንድን ነው?
ምንም ድርሻ የለኝም።
ግልጹን ይንገሩ።
ምንም ድርሻ የለኝም።
ተዘራ አበራ ፋና ብሮድካስቲንግ ኮርፖሬት ምርመራ ማድረግ ከጀመረ በኋላ ስሙን እንዲቀይር ወይንም እንዳይወዳደር ዞር እንዲል ተደርጓል። በአሰራር ሳይሆን ሆን ተብሎ በተጠና ሁኔታ። ይህንም አያውቁም እርሶ? መጥቶ ያውቃል ተዘራ አበራ?
እኔ ጋር ይመጣል።
መቼ መጣ?
ይመጣል፣ ሁልጊዜ ይመጣል። እሱ የህመምተኛ ነው፣ ይከታተላል።
አይደለም፣ ግለሰቡን አይደለም ብለው ግለሰቡን ሳይሆን አቅራቢ ድርጅቱ ፋና ምርመራ ከጀመረ በኋላ ድርጅቱ አጠራጣሪ ነገር ስላለ ወይንም ከእናንተ ጋር ንክኪ ስላለው ዞር እንዲል ተደርጓል።
እዚህ
በግልጽ ልንገሮት። ስለዚህ ይሄ ድርጅቱ በአንድም ይሁን በሌላ እርሶ ድርሻ አሉት ማለት ነው።
አይ ለምንድን ነው የሚኖረኝ? እኔ መስራት ከፈለኩ አቅሙ ካለ ስራ ትቼ እኮ መስራት እችላለሁ። በስራ ደረጃ ማለት ነው።
አይ ይህን እድል አያገኙትማ። ፋይናንስ ኃላፊ ሆነው የራስዎት ድርጅት አቅራቢ ሆኖ እዚሁ ተቋም ውስጥ እንዲያቀርብ ማድረግን የመሰለ ያውም ህገወጥ የሆነ እቃ ከደረጃ በታች እያቀረበም በየአመቱ እንዲያሸንፍ የሚደረግ እድል ኖሮት
እኔ ይሄን አላውቅም። ከደረጃ በታች እንደዚህ የሆነ ምናምን አላውቅም እስካሁን። አሁን ዛሬ ነው መስማቴ ነው።
አቶ ፋሲለደስ ሙሉ የሆስፒታሉ የፋይናንስ ክፍል ኃላፊ interview ስናደርጋቸው የገለጹልን ተዘራ አበራ የተባለው አቅራቢ ወይንም የዚህ ባለቤት ተብሎ የቀረበው ዘመዳቸው ናቸው፣ የእሳቸው አጎት ናቸው። ይህን እሳቸውም ገልጸውልናል። የእሳቸውን ትስስር በተመለከተ በተደጋጋሚ በውስን ጨረታም በሌሎችም እንዲያሸንፍ የሚደረግ ድርጅት ነው። እንደውም 2016 ጠፍቷል፣ የለም 2015 ድረስ ግን የነበረ ነው። ይሄ ድርጅት እናንተ ባደረጋችሁት ክትትል ምን ትስስር አገኛችሁ?
አሁን አንተ የምትላቸው የጓደኝነት ወይ የዝምድና ወይ ምናምን ነገሮች አሉት ወይ ብለን በኦዲትም በጸረ ሙስና በጥራት ኮሚቴ ምናምን የማየት ስራዎች ጀምረናል በወቅቱ ማለት ነው። ከዛ ቀጥሎ assignment ኡን ያው የጸረ ሙስናን በስነ ስርዓቱ እንዲከታተለው አድርገናል። ግን በጣም ትልቁ ችግር የነበረው ምንድን ነው?
ስለዚህ
ከመመሪያም አንጻር ይሁን ከምንም ያሉት ክፍተቶች ማንንም ሰው በዚህ ልክ ከዚህ ነገር restrict አድርግ ብሎ ወይ ደግሞ እንትኑ ስለሆነ ይህንን ነገር ውሰድ የሚል የህግ ድንጋጌ የለም።
ግን በተደጋጋሚ በዚህ አይነት ውድድር ውስጥ ሐሰተኛ የሆነ ነገር እንዳቀረቡ እየታወቀ እንኳን እንዲያቀርቡ መደረጉ
እንዳያልፉማ አንዴ በነገራችን ላይ ያ ይሄ ጥፋት አንዴ ነው የጠፋው። ከዛ በኋላ ያለው ነገር ስርዓት ዘርግተንለት አሁን ከጥራት ጋር ተያይዞ complain አይቀርብብንም።
በሚሊዮን የሚቆጠር ብር በአግባቡ ገበያው ላይ ያለው ሁኔታ ምን ይመስላል የሚለውን ባለማየቱ ምክንያት ሆስፒታሉ በሚገባ ስራውን ባለመስራቱ ምክንያት መንግስት እንዲያጣ ምክንያት ሆኗል። ስለዚህ ተጠያቂው ማን ነው የሚሆነው ለዚህ?
ሆስፒታሉ በጋራ ነው የሰራ ነው። በጋራ የሚጠየቀውን ራሱ management ኡ አይቶ management ኡ እርምጃ ይወስዳል። እኛ ላይም ከሆነ እኛ ላይ ይወስዳል።
ሌላኛው ሆስፒታሉ በ2015 ዓ.ም አውጥቼዋለሁ ባለው ግልጽ ጨረታ የተካተተው የመኪና መለዋወጫ ግዢ ነው።
በሆስፒታሉ በሚወጡ ጨረታዎች አሸናፊ ከሚደረጉ አቅራቢዎች ውስጥ አንዱ የሆነው ኤደንና አቻምየለህ የተባለው ድርጅት የተለያዩ አይነት የጎማ ምርቶችንና የሞተር ዘይት እንዲያቀርብ የአሸናፊነት award በቀን 7 6ኛ ወር 2015 ዓ.ም ተሰጠው። ይሁንና ያቀረባቸው ምርቶች ዋጋ እንኳንስ ጨረታው በወጣበት በ2015 ዓ.ም ይቅርና አሁን ካለንበት ዓመት የገበያ ሁኔታ አንጻር እንኳን ብንመለከት ጭማሪ ያለው ነበር።
የመኪና accessory ግዢ በመሰረቱ ተወዳዳሪ ብዙም አልመጣም። ተወዳዳሪ ብዙም አልመጣም። የመጡት ሁለት ነው ሶስት ናቸው። ከነሱ ግዢው ተፈጽመዋል። እኛ ሲጀመር ዋጋ ሳናጠና ግዢ አንፈጽምም።
ስለዚህ የተገዙት እቃዎች ዋጋቸው ትክክለኛ ነበር፣ በገበያው ላይ ያለው ዋጋ ነው።
አዎ።
የፋና ብሮድካስቲንግ ኮርፖሬት የምርመራ ቡድን በተለይም ደግሞ የየካቲት 12 ሜዲካል ኮሌጅ የጎማ ምርቶችን በተጋነነ ዋጋ ገዝቷል የሚል ጥቆማ እንደደረሰው ገልጸንላችሁ ነበርና በጥቆማው መሰረት ኤደንና አቻምየለህ የተባለ አቅራቢ ድርጅት ለተለያዩ አይነት የመኪና ምርቶች የሚሆኑ ጎማዎችን አቅርቧል። ያቀረባቸው ምርቶች ደግሞ የሆራይዘን አዲስ የጎማ ምርቶች ናቸውና የቀረቡት የጎማ ምርቶች ዋጋ የተጋነነ ነው ወይስ የወቅቱን ዋጋ የሚመስል ነው የሚለውን ለማጣራት ወደ ሆራይዘን አዲስ ዋና መስሪያ ቤት ወደ ሳሪስ መጥተናልና ውስጥ ገብተን ደግሞ የስራ ኃላፊዎችን እንዲሁም ባለሙያዎችን አነጋግረን የዋጋው ትክክለኛ ተመን ምን ይመስላል የሚለው እናያለን። አብረን እንሂድ። የተለያዩ አይነት የጎማ ምርቶችን ዋጋ ነው ለማጣራት የመጣ ነውና እስኪ መጀመሪያ ላንድ ክሩዘር 750 የሚባለው ጎማ የትኛው ነው፣ ዋጋው ስንት ነው የሚለውን እያሳየኝ ምርቶቻችሁ።
ላንድ ክሩዘር 750 በ16 J410 ይባላል። የሽቦ ጎማ ነው። ይሄ ነው ጎማ ብቻ 15177 ነው። ከመንዳሪና ፍላፖችን ሲጨምር ደግሞ 17152 ብር።
አሁን ባለው ገበያ ማለት ነው።
ድሮም የነበረው አሁን ባለው ገበያ ማለት ነው።
እሺ፣ መቼ ነው ይሄ ተመኑ የወጣው? እንደዚህ ሆኖ ከመቼ ጀምሮ ነው?
መጋቢት 11 2014 ጀምሮ በዚህ ዋጋ ነው እየሸጥን ያለነው።
በጣም ጥሩ። ሌላኛው እንግዲህ ለማጣራት የመጣ ነው double ገቢና ፒካፕ ሆኖ 205 R 16 የሚባለው
205 R 16 ማለት ይሄ ነው። 8820 ብር የሽቦ ጎማ ነው። 820 ብር፣ 820 ብር። ይሄ ሆኖ ይሄ መኪና ደግሞ አሁን የነገርኩ የሽቦ ጎማ ነው። የክርም አለ። የክር ሲሆን ደግሞ ጎማ ብቻ 9379 ብር ነው። ከነ ከመንዳር ከነ flap ሁሉን አካቶ ሲሆን ደግሞ 11446 ብር ነው።
አሁን ባለው ዋጋ።
አሁን ባለው ዋጋ መጋቢት 11 ጀምሮ።
እሺ፣ double ገቢና ፒካፕ ሆኖ 70016 የሚባለው የትኛው ነው?
7016 ይሄ ነው። ጎማ ብቻ 8578 ብር ነው። ከነ ከመንዳሪው ከነ flap ኡ ከሆነ ደግሞ 9815 ብር ነው።
ያሳለፍነው ዓመት በተመሳሳይ ጊዜ ላይ ወደ እናንተ መጥቶ ጎማ መግዛት የፈለገ ሰው በምን አይነት ዋጋ ነው ሊገዛ የሚችል ነበር?
አሁን ባለው በፊት በነበረው መጋቢት 11 ጀምሮ መጋቢት 11 2014 ጀምሮ ባለው ዋጋ ነው እየሸጥን ያለ ነው። ማንኛውም ደንበኛ መጥቶ የምንሸጥለትም በዚህ ዋጋ ነው።
የፋና ብሮድካስቲንግ ኮርፖሬት የምርመራ ቡድን ወደ ሆራይዘን አዲስ መጥቶ የጎማ ምርቶችን የዋጋ ተመን ለማጣራት ሞክሯል። ባጣራው መሰረትም በተጋነነ ዋጋ መገዛታቸውን አረጋግጠናል ማለት ነው። የላንድ ክሩዘር ጎማ 750 R 16 የሚባል specification ያለው ሆራይዘን የሚሸጠው ዋጋ 15177 ብር ነው። ሆስፒታሉ ግን የገዛው 24800 ብር ነው። Double ጋቢና pickup specification 205 R 16 C የሚባለው የሚሸጠው ገበያ ላይ ያለው ዋጋ ሆራይዘን የሚሸጠው 8820 ብር ነው። ሆስፒታሉ የገዛው 15500 ብር ነው። Double ጋቢና ፒካፕ ደግሞ 70016 የሚባለው ገበያ ላይ ያለው ከፍተኛው ዋጋ ነው። ከፍተኛው ዋጋ ገበያ ላይ ያለው 11446 ብር ከ32 ሳንቲም ነው። ሆስፒታሉ የገዛው 24800 ብር ነው። የአምቡላንስ ጎማ 750 R 16 የሚባል specification ያለው 15177 ብር ነው ሆራይዘን የሚሸጠው። እናንተ ግን የገዛችሁት 24800 ብር ነው። የሚኒባስ ጎማ ደግሞ 700 R 16 LT የሚባለው specification ያለው ደግሞ 11446 ነው ከፍተኛው ዋጋ። ሆስፒታሉ ግን የገዛው 28900 ብር ነው።
ይህንን እኛ ሄደንም ፋብሪካ ድረስ ያጣራንበት ነው። ይሄ ዋጋ ደግሞ ከ2014 ጀምሮ እስካሁን ድረስ ያለ ዋጋ ነው። ከፍ ማይል ዝቅ ማይል ባለበት ያለ ዋጋ ነው። ተመን ሲወጣ ለሁሉም ይነገራል። ስለዚህ ገበያ ላይ ወጥታችሁ ያጣራችሁት ዋጋ የትኛውን ዋጋ ነው?
አሁን እናንተ ገበያ ያጠናችሁት መች ነው?
አሁን በቅርቡ ከ2 ሳምንት በፊት።
ስለዚህ አሁን እያልከኝ ያለው የ2013 14 ዋጋ እስከ 17 ተመሳሳይ ነው እያልከኝ ነው።
አዎ ብሎናል አቅራቢው፣ የጎማ ፋብሪካው ብሎናል።
አይደለም።
ገበያ ላይ ያለው ዋጋ ተመን ያወጣል በየጊዜው።
ይወጣል።
ሆራይዘን ያወጣው ለመጨረሻ ጊዜ የዋጋ ተመን ያወጣው 2014 ላይ ነው ያወጣውት። እስካሁን ድረስ የሚሸጠው ይሄ ነው ብሏል። ቅርንጫፎቹ የትም ቦታ አሉ፣ ሄደው ማየት ይችላል።
ትክክል እኮ። አሁን እኛ ሆራይዘን አልሄድንም፣ check ስናደርግ ማለት ነው። Market ኡ ላይ እንሄድ ነው። ነጋዴ ከሆራይዘን ገዝቶ ምናልባት አትርፎ ሊሸጥ ይችላል። እኛ እሱ system ውስጥ አንገባም።
ከ110% በላይ የሆነባቸው ግዢዎችም ይጨምራሉ። ስለዚህ ይሄ ደግሞ እርስዎም ጭምር ይሄ የእርስዎ ቀጥታ ማህተም ፊርማ ያረፈበት ነው። ስለዚህ እርስዎ ለፈረሙት ነገር ደግሞ ለእያንዳንዱ ነገር ኃላፊነቱን ይወስዳሉ።
እወስዳለሁ።
ስለዚህ መንግስት ላይ ለደረሰው ኪሳራ በጎማው ላይ ኃላፊነቱን ይወስዳሉ።
እወስዳለሁ።
ጎማውንና የሞተር ዘይቱን ያቀረበው ኤደንና አቻምየለህ የተባለው አቅራቢ ከዚህ በተጋነነ ዋጋ ካቀረበው የግዢ ሂደት በፊት በሆስፒታሉ በሚሊየን ብሮች የሚቆጠሩ ሌሎች ጨረታዎችን ማሸነፉን የፋና ብሮድካስቲንግ ኮርፖሬት የምርመራ ቡድን ተመልክተዋል። በ2014 እና በ2015 እንኳን እያነሳን ያለነውን ጨረታ ሳይጨምር ሌሎች አራት ጨረታዎችን በተጋነነ ዋጋ እንዲያሸንፍ መደረጉን ለማረጋገጥ ችለናል። ወደ ኋላ መለስ ብለን ተመሳሳይ ምርት እንጥቀስ። ይኸው ድርጅት በ2014 ዓ.ም የተለያዩ specification ያላቸው ብሪጅስቶን የጎማ ምርቶችን በፍሬ 100 በ2 ሚሊዮን 420 ሺህ ብር እንዲያቀርብ ተደርጓል። ይህንን ግዢ የሚያረጋግጥ ሰነድ የምርመራ ቡድኑ አግኝቷል። ያለው ዋጋና እናንተ የገዛችሁበትን ስንመለከተው 100% ብቻ አይደለም፣ ከ100% በላይም ጭማሪ ያለው።
ስንት ለምሳሌ?
ምሳሌ ልንገሮት። አንዷን ላሳዩት። ሚኒባስ፣ ለሚኒባስ የጎማ ቁጥሩ 700 R16 የሚባለውን እኛ ሆራይዘን አዲስ ዋና ፋብሪካ ዋና መስሪያ ቤት ሄደን ስንጠይቅ ከፍተኛው ዋጋ፣ ዝቅተኛውን አይደለም፣ ከፍተኛ የሚሸጡበት 11446 ብር፣ 11446 ብር ከፍተኛ ዋጋው ነው። አንዷን ነው። ሆስፒታሉ ግን የገዛው 28900 ብር። Percent ኡን እንግዲህ
ይሄ መቼ የመጣ ነው? 28900 የመቼ ነው? 11000 የመቼ ነው?
11 ሺው እኛ አሁን 2016 ከ2 ሳምንት በፊት ሄደን 28 ሺው 2015 ላይ የተገዛበት።
እሺ፣ 28 ሺው ስንገዛኛ
ይሄ አንዱ ብቻ አይደለም። ይሄ ጎማ ነው። ለጎማ አብነት ይሄን ከተመለከትን የሞተር ዘይትን ደግሞ ልንገሩት። ሞተር ዘይት ኤደንና አቻምየለ ከጎማው ጋር አንድ ላይ ያቀረበው ማለት ነው። ፋና ይሄን ለማጣራት ፕሮፎርማ መሰብሰብ አልተጠበቀበትም። በቀጥታ ግዢ ክፍል እንሄድ፣ ራሳችን ግዢ የራሳችን መኪናዎች የተገዛላቸው ስላለ ማለት ነው። በዛ መሰረት 26ኛው ወር 2016 ላይ እኛ የገዛ ነው አለ በራሱ specification፣ እናንተ የገዛችሁ specification አለ በራሱ የሞተር ዘይት፣ የቤንዚን እንዲሁም የናፍጣ የገዛችሁትን በቀጥታ ሄጄ ይህንን ከኛ ግዢ ክፍል ወሰድኩ። ዘንድሮ የተገዛውን እንኳን። በዚህ መሰረት የቤንዚን የሞተር ዘይት ሆስፒታሉ የገዛው አንዷን ሊትር 880 ብር፣ አንዷን ሊትር። መቼ? 2015። ዘንድሮ እኛ ስንገዛ ግን ፋና የገዛው ዘንድሮ፣ አምና የገዛው ሆስፒታሉ በአንድ ሊትር 880 ብር።
ምን የሚባለውን ነው?
የ specification ኑ 20 W 50 የሚባለው የቤንዚን በዛ ነው የሚገለጸው።
አይ ብዙ አይነት ስላሉ ነው። እሺ።
Total።
Total። እሺ።
እሱን ነው። አዎ፣ እኛ የኛው ግዢ ክፍል የገዛው ዘንድሮ እንኳን ከአንድ ዓመት በኋላ 537 ብር፣ በአንዷ ሊትር 340 ብር ልዩነት አለ። ናፍጣው ላይ ደግሞ ናፍጣው 15 W 40 የሚባለው በተመሳሳይ የካቲት 12 ሆስፒታል የገዛው 880 ብር ነው አንዷን ሊትር። እኛ የገዛነው 500 ብር ነው። በአንዷ ሊትር 380 ብር ልዩነት አለው። እርሱ አሁን ይህን ሀሳብ ያመጣውሎት ግዢ ክፍል በቀጥታ ሄደን ስንጠይቅ 2016 ላይ ያለው ዋጋና 2015 ላይ ያለው ዋጋን አንድ አድርጎም ጥያቄ ማንሳት አስፈላጊ አይደለም፣ በወቅቱ የነበረው ገበያ ትክክለኛ ነበር ብሏል። እርስዎ ምንድን ነው የሚሉት ይህን መረጃ ሲያዩ?
እሺ፣ በተወሰነ መልኩ 2014 እና 2015 እንደዚህ አይነት አጣብቂኝ ውስጥ የነበርንባቸው ጊዜዎች ናቸው። እኔ ከአመት ዓመት ጉዳዩን ለማሻሻል በተለይ ግዢዎች early እንዲካሄዱ የምችለውን ያህል ጥረት እያረኩ ነበር፣ ከ team ኤ ጋር በመሆን ማለት ነው። እንደ management ም እየተወሰነ ጥረት እያደረግንበት የነበርንበት አመት ነው። በዛ ሂደት ውስጥ እንግዲህ የነበሩ ዋጋዎችን ዋጋ አጥንተን እንደዚህ በጨረታ ግልጽ ጨረታ ካወጣን በኋላ እንደዚህ የተጋነነ ዋጋ ሲመጣ ዋጋ ገበያ ማድረግ ነው። እኔ አሁን የእናንተ ያመጣችሁት ዋጋ ለእይታ ጥሩ ነው፣ ግን እኔ በጣም በቃ ህዝቡ ጄጅ እንዲያደርግ ለማወዳደሪያ ይሆናል ብዬ አላስብም።
ገበያው ላይ እየወጣን assess እናደርጋለን ባገኘነው መሰረት ነው እንጂ research አልሰራም። እኔ market ኡ ላይ research አልሰራበትም። እኔ በወቅቱ ስወጣ ያየሁትን ዋጋ
Research መስራት ግን ግዴታ አለቦት ዋጋው።
ይሄማ እኮ
እሱ የግዢ ኃላፊ ኖት አይደለ? ተቋሙ ላይ በግዢ ምክንያት የሚመጣ ጉዳት በሙሉ መጀመሪያ ሊያሳምሙት የሚገባው እርስዎ ነው። ከዛ በኋላ ነው የሚያልፈው።
ትክክል።
በግዢ ሂደት ላይ የሚመጣ ችግር ካለም መጀመሪያ ተጠያቂ የሚሆኑት እርስዎ ነው።
ትክክል።
ስለዚህ የተቋሙ ኃላፊዎች እንኳን ይገዛ ቢሉ አይ ገበያ ላይ ያለው ይሄ አይደለም፣ አሰማርቼ ወይንም ሄጄ ያየሁት ቅድም ሄጄ አያለው ሲሉ አልነበር? ያየሁት ይሄ አይደለም ማለት ይችላሉ። ቅድም ሲገልጽሎት እንደነበረው
ስንወጣ እኮ ነው። ይኸውልህ እኔ ስወጣ ያለው market ነው እኔን የሚገዛኝ።
በኃላፊነት ደረጃ ግን የዋጋ ጥናት ማድረግ በግዢ መመሪያው ክፍል 2 አንቀጽ 6 ተራ ቁጥር 21 ላይ የተቀመጠው የመስሪያ ቤቱ የግዢ ክፍል የገበያ ዋጋ መሆኑን ያረጋግጣል።
ይህ የተፈጸመው ሆን ተብሎ የሆኑ አካላት እንዲጠቀሙ አሊያም አላግባብ የተፈጠረ ትስስር ካልሆነ በስተቀር እንዴት እጥፍ ገበያ ላይ ካለው ዋጋ እንዲቀርብ ይደረጋል? ይሄንን ደግሞ እርስዎ ያጸደቁት በፊርማው ያረጋገጡት ነውና ይሄንንስ ተጠያቂነት የሚወስደው ማን ነው? ኃላፊነቱን እርስዎ ይወስዳሉ ወይ ነው?
አሁን እያልከኝ ያለው ምን መሰለህ፣ እኛ ሆን ብለን ሰዎችን ለመጥቀም እየሰራን አይደለንም። ለዛ ነው ሆስፒታላችን በአዲስ አበባ ደረጃ ተመራጭ የሆነው።
አይ ከሆስፒታሉ አገልግሎት ጋር አያገናኝ ከሆስፒታሉ አገልግሎት ጋር ምንም የሚገናኝ ነገር የለም።
እኮ ገባኝ። ገባኝ እኮ።
አሁን እያወራ ያለሁት እኔ ስለ ግዢ ስርዓቱ ብቻ ነው። ስለ ግዢው ብቻ ነው።
ገባኝ። አሁን እኔ ደግሞ ለምን መሰለህ የማልቀበልህ አንተን ማለት ነው 2014 የገዛሁትን አሁን 2016 መጥተህ ብትነግረኝ እኔ አልሰማህም።
እኮ ወደ ተቋሙ
ዋጋው በወቅቱ እኔ የጠየቅኩት ነው።
በ2015 ጨረታ አሸናፊ ነው የተባለውና ፍሬን ሸራ፣ አየር ማጣሪያ፣ የዘይት ፊልትሮና የናፍጣ ፊልትሮ እንዲያቀርብ የ2 ሚሊዮን 47930 ብር award የተሰጠው ሌላኛው ቤተኛ ነው፣ ዞማ አስመጪ። ሆስፒታሉ በተመጣጣኝና በገበያ ላይ ባለው ዋጋን የገዟቸው የሚላቸውን መለዋወጫዎች ዋጋ ለማጣራት ፋና ብሮድካስቲንግ ኮርፖሬት በተለያዩ ቦታዎች ተዘዋውሮ ከአቅራቢ ድርጅቶች የዋጋ ጥናት አድርጓል። ፕሮፎርማም ሰብስበዋል። ይሁንና በሆስፒታሉ በ2015 የተገዙበት ዋጋ አስደንጋጭ ሆኖ አግኝቶታል። ፍሬን ሸራ፣ brake pad እና brake shoe የሚባል የፍሬን ሸራ አይነት አለ። ቶዮታ ላንድ ክሩዘር የፊት ወይንም brake shoe የሚባለውን በፕሮፎርማኛ ስንሰበስብ 5800 ብር የፊት ማለት ነው አግኝተናል። ሆስፒታሉ የገዛው ግን 13,000 ብር ነው። የኋላ ደግሞ 4990 ብር ነው። ፕሮፎርማኛ በሰበሰብነው መሰረት እዚህ ጋር ባሳዩችሁ መሰረት ሆስፒታሉ ግን የገዛው 7580 ብር ነው። Double ገቢና ፒካፕ እኛ ፕሮፎርማ ስንሰበስብ የፊት ፍሬን ሸራ brake shoe የሚባለው ማለት ነው 5800 ብር ነው። ሆስፒታሉ ግን የገዛው 7500 ብር ነው። የአምቡላንስ ቶዮታ የፊት ፍሬን ሸራ 640 ብር ነው ገበያ ላይ ያለው ዋጋ። ሆስፒታሉ ግን የገዛው 13,000 ብር ነው። አምቡላንስ ቶዮታ የፊት ፍሬን ሸራ brake shoe የሚባለው 5640 ብር ነው። እኛ በሰበሰብነው ፕሮፎርማ ዝቅተኛው ዋጋ፣ ሆስፒታሉ የገዛው 13,000 ብር ነው። አምቡላንስ ቶዮታ ሌላኛው ደግሞ 5640 ብር ነው የፊት፣ ሆስፒታሉ የገዛው 13,000 ብር ነው። ያሪስ ቶዮታ ገበያ ላይ ባለው ዋጋ መሰረት አሁን ራሱ ማለት ነው እንኳንስ 2015 5000 ብር ነው። ሆስፒታሉ የገዛው ግን 13,000 ብር ነው። 13,000 ብር ነው። ስለዚህ ጭማሪውን ስንመለከተው በአንድ ፍሬን ሸራ 7200 ብር አለ። Double ገቢና ፒካፕ ላይ ስንመለከት እንኳን 1700 ብር አለ። አምቡላንስ ቶዮታ ላይ ስንመለከት 7360 ብር የዋጋ ልዩነት አለ። በአንዷ ፍሬ ነው የምገልጽላችሁ። አምቡላንስ ቶዮታ ላይ ደግሞ በአንዷ ፍሬ 7360 ብር ልዩነት አለ፣ ተይዞበታል። አምቡላንስ ቶዮታ ሌላኛው 7360 ብር ተይዞበታል። ያሪስ ቶዮታ ደግሞ 5000 ብር ሊገዛ የሚገባው 13,000 ተገዝቷል እና የ8000 ብር ልዩነት አለ በአንዱ ነው። ይሄ ብዛት አለው፣ ድግግሞሽ አለው፣ በጣም በርካታ ነው። ሌላኛው የአየር ማጣሪያ ተብሎ የተገዛው አለ። ከአየር ማጣሪያ ደግሞ ለ double ገቢና ፒካፕ የተገዛው አየር ማጣሪያ 3000 ብር ነው ገበያ ላይ እኛ በሰበሰብነው ፕሮፎርማ መሰረት። ሆስፒታሉ ግን የገዛው 6200 ብር ነው። 112% ማለት ነው። ያሪስ ቶዮታ 1200 ብር ነው እኛ በሰበሰብነው ፕሮፎርማ፣ 8500 ብር ነው የተገዛው። አምቡላንስ ቶዮታ 2900 ብር ነው አሁን እንኳን ገበያ ላይ ባለው ዋጋ። ሆስፒታሉ የገዛው ግን 7500 ነው። የ4600 ብር ልዩነት አለው በአንዱ ፍሬ። አምቡላንስ ቶዮታ 2900 ብር ነው አሁን ገበያ ላይ ባለው ዋጋ፣ የተገዛው ግን 7500 ብር ነው። ልዩነት በአንዱ የተያዘው 4600 ብር ነው። አምቡላንስ ቶዮታም እንደዚያው 2900 ብር ሊገዛ ሲገባው 7500 ብር ተገዝቷል። በአንዱ ፍሬ 4600 ብር ተይዞበታል ማለት ነው። አየር ማጣሪያ አሁን የነገርኳችሁ። የናፍጣ ፊልትሮን የተመለከተውን ደግሞ ልንገራችሁ። እኛ ዞረን ለምርመራው በተሰማራንበት ጊዜ ፕሮፎርማ ሰብስበን ነበር።
2016 ማለት ነው።
ፕሮፎርማ በሰበሰብነው መሰረት 2016
ነጥብ እያወራ ተናገር፣ ችግር የለም።
አንድ ጋቢና ፒካፕ ፕሮፎርማኛ ስንሰበስብ 2400 ብር ነው።
2016
ሆስፒታሉ ግን 2015 ላይ እንኳን የገዛው 6500 ብር ነው። በአንዱ የናፍጣ ፊልትሮ 4100 ብር ተይዞበታል። አምቡላንስ ቶዮታ 2800 ብር ነው ፕሮፎርማኛ ስንሰበስብ የናፍጣ ፊልትሮ ማለት ነው። ሆስፒታሉ ግን 9000 ብር የገዛው። ይህም ማለት የ6200 ብር ልዩነት አለው። ኒሳን double ጋቢና ፒካፕ የናፍጣ ፊልትሮ ገበያ ላይ ባለው ዋጋ 8700 ብር ነው። የተገዛው ግን 18,200 ብር ነው። ልዩነት 9500 ብር አለ።
በወቅቱ ተመሳሳይ spec ስልህ አገሩ ጭምር የተመረተበት አገር ጭምር ዋጋ ስላለው የቻይናና የጃፓን የብዙ ሺህ ብሮች ልዩነት ስላለው ማንም በግሉ መኪና የሚገዛ ሰው ስለሚያውቀው እሱን እንድታዩልን እንፈልጋለን እንጂ ዋጋው አሁን እናንተ ባቀረባችሁት የመለኪያ መሰረት ተጋነነም ረከሰም ማለት ይቻላል ብለን አናምንም።
ይሄው ዞማ አስመጪ የተባለው አቅራቢ የተለያዩ የተሽከርካሪና የማሽነሪ መለዋወጫዎችን በተጋነነ ዋጋ እንዲያቀርብ እየተደረገ ለዓመታት በቤተኛነት ዘልቋል። የፋና ብሮድካስቲንግ ኮርፖሬት የምርመራ ቡድን ባገኛቸው ሰነዶች እንኳን ከ2013 እስከ 2015 ብቻ በ14 ጨረታዎች ላይ አሸናፊ ሆኗል። በሚሊዮን የሚቆጠሩ ብሮችንም ተቀብሏል።
እንግዲህ አንድ ግዢ ሲከናወን እንደምታውቀው ጨረታ ይወጣል። ጨረታው ደግሞ የተጋነነ ከሆነ የገበያ ጥናት የሚባል አለ አይደል? የገበያ ጥናት ተደርጓል ወይ ወይስ አልተደረገም ምናምን የሚለው ብቻ የራሱ criteria ያለው በዛ እንሄድበታለን። እንሄድና በትክክልም የሙስና ተግባር ተፈጽሞ ከሆነ በመስፈርቱ መሰረት ተጠያቂ እንዲሆን ለሚመለከተው ክፍል እናመለከታለን።
ጨረታ ማውጣትን ፈቅደን ጨረታ ገዝተን ነው። ቶታል 5000 የሚባል ዘይት የመኪና ዘይት አሁንም ያለው ዋጋ አንተ ባልከው ልክ ሳይሆን በቀደም እኛ ከገዛነው ዋጋ ጋር ተቀራራቢነት ያለው ነው።
በዚህ የ2015 ጨረታ ሌላኛው ጥርጣሬ የሚፈጥረው ማስረጃ ዕቃ እንዲያቀርቡ በቀን 7 6ኛ ወር 2015 የተሰጣቸው ደብዳቤ በተመሳሳይ ቀንና ቁጥር የወጣ መሆኑን ተመልክተናል። አራት ድርጅቶች ተመሳሳይ የመዝገብ ቁጥር ተመሳሳይ ቀን ላይ የወጣ ደብዳቤ ተሰጥቷቸዋል። ይህን ያውቃሉ እርሱ?
አላውቅም።
ያው ዞማ አስመጪ ቁጥሩንም ቀኑንም የሚመልከቱት 73 76 ነው። ቀኑም ቁጥሩም ተመሳሳይ። ዛይን ስቴሽነሪ 73 76 ነው። ቀንም ቁጥርም። ኤደንና አቻምየለህ 73 76 ነው። ቀንም ቁጥርም። እነዚህ ደብዳቤዎች በተመሳሳይ ቀን በተመሳሳይ አመት በወጣ ጨረታ የወጣ ነው። ስለዚህኛው ደብዳቤስ ምንድን ነው የሚለው?
እኔ የምልህ በአንድ lot አሁንም ባይዞ ልታገኝ ትችላለህ። በአንድ lot ነው የሚወጡት እነዚህ፣ እርግጠኛ ሆኜ የምነግርህ ብና ወርደን አንድ lot ማለት በአንድ ማዕቀፍ ማለት ነው።
ምን ሊሉ ይፈልገው ነው ይሄን ያሉት? አሁን ስለ እነዚህ ደብዳቤዎች ምን ሊሉ ይፈልገው?
እኔ ያልኩት ምንድን ነው፣ ስህተት አይደለም። በአንድ ቀን መውጣታቸው ስህተት ነው ብዬ እንዴት አንድ ቁጥር?
አንድ ቁጥር መውጣታቸው። አንድ ቀን አንድ ቁጥር እኮ ነው። አንድ ደብዳቤ ለአቶ አለሙ የሚጻፍና ለአቶ ከሌ የሚጻፍ ደብዳቤ እያንዳንዱ በተለያየ ቁጥር ነው የሚወጣው። ፕሮቶኮል ቁጥር አለው አይደል? መቼም ስለዚህ አልነግሮትም ለእርሶ። እንዴት ሁሉም ተመሳሳይ ይሆናል?
እኔ እንግዲህ የፕሮቶኮል ቁጥሮቹን check ማድረግ እጠይቃለሁ ላያቸው። አሁን አንተም ስለሆነ ይዛቸው የመጣቸው እርግጠኛ ስላልሆንኩ።
የካቲት 12 ሆስፒታል ሜዲካል ኮሌጅ በግዢ ሂደቱ ላይ ከፈጸማቸው ጥሰቶች አለፍ ስንል ስልጠና ተደርጓል በሚል ስልጠናው ስለመደረጉ የሚያሳይ የተሳታፊዎች attendance ም ሆነ የስልጠናውን ዝክረ ተግባር የሚገልጽ ሰነድ በሌለበት ሁኔታ በቀን 11 አራተኛ ወር 2015፣ በቀን 3 አምስተኛ ወር 2015 እና በቀን 28 10ኛ ወር 2015 ዓ.ም በድምሩ 1 ሚሊዮን 551,260 ብር ከ75 ሳንቲም ለነጋ መለሰ ወይንም ለሰሜን ሆቴል አላግባብ ክፍያ ተፈጽመዋል። የአዲስ አበባ ከተማ አስተዳደር ዋና ኦዲተር መስሪያ ቤትም ይህንኑ አረጋግጠዋል።
Payroll ላይ ሳይፈርሙ በደብዳቤዎቻቸው ክፍያ ተፈጽሟል። ያው አሁን የያዛችሁ ትክክል ነው። በሱ መሰረት ከዚህ በፊት እያንዳንዱ ሰው የበላበትን እየፈረመ ከ payroll ጋር እየተያያዘ ይቀርብ ነበረ።
አይ፣ የስልጠና ዝክረ ተግባር attendance በሌለበት ግን እንደ ፋይናንስ
Emergency ክፍያ ስለነበረ ለእሱ ምላሽ ስለሰጠን ነው። ለዋና ኦዲተርም ምላሽ ሰጥተን።
No፣ አይ፣ እኔ ልጠይቆት የፈለግኩት አሁን ይህንን እንዲመልሱልኝ የምፈልገው ተቋም ውስጥ እንዳለ አንድ ማንኛውም ኃላፊ አይደለም፣ ፋይናንስ ዘርፍን እንደሚመራ ሰው፣ ፋይናንስ ዘርፍን የሚመራ ሰው ደግሞ አዋጆችን፣ መመሪያዎች ምን ይላሉ የሚለውን ማስጠበቅ የመጀመሪያ ኃላፊነቱ ስለዚህ የከተማ አስተዳደሩ የገንዘብ ክፍያ መመሪያ ቁጥር 5 2013 ማን 2003 በሚገልጸው መሰረት ደግሞ አስፈላጊ የሆኑ የክፍያ ሰነዶች ሳይሟሉ ክፍያ መፈጸም ተጠያቂ እንደሚያደርግ ይገልጻል።
እውነት ነው። እውነት ነው።
እንዴት እንዲፈጸም እርስዎ ይህን መመሪያ እያወቁት ምንም አይነት attendance በሌለበት፣ ዝክረ ተግባር በሌለበት በሚሊዮን የሚቆጠር ገንዘብ ወጪ እንዲሆንስ እንዴት ይፈቅዳሉ?
አንደኛው ያው ስራው መከናወኑን እናውቃለን ሁላችንም የተቋሙ ሰራተኞች ስለነበርን በወቅቱ ማለት ነው ስልጠናው ላይ። ሁለተኛው ወጪ እንዲሆን መፍቀድና ያለ መፍቀድ ሳይሆን ሰነዱ ተሟልቶ ሂሳቡ ክፍያ እንዲከፈል ብዬ መርቼበት ነበር የሚለውም እሱ ነው። አሁን ማየት የሚቻለው ማለት ነው።
ምንድን ነው የሚለው?
ሰነዱ መሟላቱ ተረጋግጦ ክፍያ ይፈጸም ለቼክ ለሚሰራው ለባለሙያ ማለት ነው ብዬ መርቻለሁ።
ሆስፒታሉ ከቃለ ምልልሱ በኋላ ነሐሴ 28 ቀን 2016 ዓ.ም ለፋና ብሮድካስቲንግ ኮርፖሬት በላከው ደብዳቤ ግን ይህንን የፋይናንስ ጥሰት የፈጸሙት ባለሙያ ላይ እርምጃ እንደወሰደባቸው ገልጾ የማስጠንቀቂያውን ደብዳቤም አያይዞ ልኳል። ይሁንና እርምጃ ተወሰደባቸው የተባሉት ባለሙያ ክፍያ እንዲፈጸም የማዘዝ ስልጣን የሌላቸው፣ ይልቁንም የታዘዙትን ክፍያ የሚፈጽሙ መሆናቸውን አረጋግጠናል። እርስዎ መስራት የነበረቦትን ስራ ባለመስራቶት ምክንያት ለተፈጠረው ችግር የግድ ትኩሱ ድንች መውደቅ ያለበት አካል ስለሚያስፈልግ አንድ ባለሙያን እላዩ ላይ እየጣላችሁበት እንዳይሆን ስለሰጋው ነው።
አይ።
ምክንያቱም ይህን ያልኩት ለምን መሰሎት? አስፈላጊው ሰነድ ተሟልቷል አልተሟላም ብሎ መፈረም የእርስዎ ድርሻ ነው።
ማለት
ይሄንን ሳያዩ ፈርመው ገንዘቡ ተከፈለ። ከዛ በኋላ እርስዎ መርቼለታለሁ ወይንም ከስር እርምጃ ወስጄበታለሁ የሚሉት ሰራተኛ ላይ ለምንድን ነው እንዲላከክ የፈለጋችሁት?
ለምን ሰራተኛ ላይ እኮ እንዲላከክ አንፈልግም እኮ።
እርስዎ ተቋም ውስጥ የውስጥ ኦዲት እንደሚሰራ የስራ ኃላፊ ይህንን ጉዳይ በወቅቱ ደርሰውበት ያላሳወቁት ያላስቆሙት ለምንድን ነው? ያላሳወቁት ለምንድን ነው? የኔ ጥያቄ።
በእኛ በኩል በእርግጥ አልደረስንበትም።
ግን ትክክል ነው ግን
ትክክል አይደለም። በእኛ
ይችን ጥያቄ መልሱልኝ አቶ ፋሲለደስ። ክፍያው ተፈጽሟል አይደለ? ከመንግስት ካዝና እኮ ወጥቶ ሄዷል። ዝክረ ተግባርም የለም፣ የቀረበ attendance ም የለም።
በሌለበት ሁኔታ ክፍያ ተፈጸመ። ከዚያ በኋላ ደግሞ የመንግስት የፋይናንስ አሰራር ላይ ችግር ተፈጥሯል በሚል ጥያቄው መጣ። ሲመጣ አይቶ መፈረም የነበረበት እርሶ አይተው ባለመፈረሙ ምክንያት፣ ሰነድ መሟላቱን አይተው ባለመፈረሙ ምክንያት ለተፈጠረው ችግር እርሶ ክፍሉ እንደሚመራ ሰውና ፊርማ አስፍሮ ገንዘብ እንዲከፈል ትዕዛዝ እንደሰጠ ሰው ኃላፊነቱን አይወስዱ?
እንዲህ የጋራ እኮ ነው። ይሄ እኮ ጥፋት እኮ ሲሰራ እኮ ዝም ብሎ የ team work እኮ ነው።
ቼኩን የምትሰራው ሰራተኛ
እሱ እንደ team እንወስዳለን፣ ችግር የለውም።
አይታ ባለመስራቷ ተጠያቂ ሆነች፣ ማስጠንቀቂያ ተሰጣት።
እንደ team እንወስዳለን።
እርሱስ?
እንደ team እንወስዳለን። እሱ
አይ እንወስዳለን ሲሆን እርሱስ ተጠያቂነት ተጠየቀች አይደል ሰራተኛዋ? እርሱስ እርሱን ማን ይጠይቅ?
እሱም ላይ የተጻፈውን አይታል አይደለ? ማስተካከያ እርምጃ ወስዳችሁ እንደ ተቋም አሳውቁን ነው።
እሺ።
ተቋሙ እስካሁን ድረስ ማስተካከያ እርምጃ እየወሰደ ሊሆን ይችላል።
ማስተካከያ ግን አልተወሰደም። ፋና ብሮድካስቲንግ ኮርፖሬት ሆስፒታሉ በቀን 27 12ኛ ወር 2016 ዓ.ም ለዋና ኦዲተር መስሪያ ቤት በጻፈው የኦዲት ግኝት ማስተካከያና እርምጃ ማሳወቂያ ደብዳቤ ላይ በተመለከተው መሰረት በ1 ሚሊዮን 551260 ብሩ ህገወጥ ክፍያ ላይ ለሂሳብ ሰራተኛ ከተሰጠው የማስጠንቀቂያ ደብዳቤ ባሻገር ሌላ ማንም አካል ተጠያቂ እንዳልሆነ ተመልክተዋል። ሌላው ከጥቅማ ጥቅም ጋር የሚያያዘው አላግባብ ክፍያ የሆስፒታሉ ደካማ የፋይናንስ ስርዓት ማሳያ ሆኖ የሚጠቀስ ነው። ለምሳሌ ያክል የሆስፒታሉ ምክትል ፕሮቮስት ወይንም ምክትል ስራ አስኪያጅ የተከፈላቸውን የስልክ ድህረ ክፍያ እንኳን ለአብነት እንመልከት። በመጋቢት 2015 ላይ 20,229 ብር በአንድ ወር ብቻ፣ የአንዱን ወር ነው የምነግሮት፣ የመጋቢት ወር ብቻ አለ። ይህንን አያውቅም ውስጥ ኦዲት?
አያውቅም። ለምክትል ለዋና ነው ለምክትሉ?
ለምክትል ፕሮቮስቱ፣ ለዋና ፕሮቮስቱ ቢሆን ያን ያህል ከመንግስት አልተፈቀደም። የአዲስ አበባ ከተማ አስተዳደር ካቢኔ ጥቅማ ጥቅምን በተመለከተ ያጸደቀው መመሪያ ይህንንም አያዝም፣ ይህን ያክል ክፍያ። ነገር ግን ተጠቅሞ የድህረ ክፍያ እንዲከፈል ለተቋሙ የመጣ ነው። ይሄ አንድ ወር ነው ወይስ ተከታታይ ነው? የአንዱን ወር ስላገኘው ነው የምነግሮት። የእናንተ ኃላፊነት ነው ይህንን መከታተል አይደለ? ይህንንም አታውቁ።
20,209 አናውቅም።
እስካሁን ድረስ ከ norm በላይ ተብሎ ለእኔ የቀረበልኝ ነገር የለም። ያው ውስጥ ኦዲት አጥንቶ ከ norm በላይ ክፍያ ወይንም የኔ የሂሳብ ባለሙያዎቹ ክፍያውን ሲፈጽሙ በየወሩ ከ norm በላይ ብሎ እኔ ጋር የቀረበልኝ ነገር የለም።
ዝም ብሎ ነው የሚፈጽመው እኮ። ይሄ ማን ችግር ነው የሚሆነው? ጥቅማ ጥቅምን ታውቃላችሁ፣ ለእያንዳንዱ ኃላፊ ሰራተኛ የተቀመጠው። ስለዚህ ከተቀመጠው በላይ እንዲከፈል ማድረግ ማለት የማን ጥፋት ነው የሚሆነው?
አይ ስህተት ሆኖ ማለት ክፍያዎቹ በውስጥ ኦዲትም ተረጋግጠው ማለት ነው። ያው አሁን ይመለሱ ከተባለ
አይ ውስጥ ኦዲትም ጠይቄ ነበር። ውስጥ ኦዲትም አላውቀውም ነው ያለው።
እኮ እኔም አሁን ስላላወቅኩት ነው። ሲከፈል ማለት ነው በድምር ነው የሚመጣው እኔ ጋር።
እርሶስ የሚጠቀሙበት ክፍያ የተጋነነ ክፍያ አይደለም ወይ? ለምሳሌ መጋቢት 2015 አንድ ሰነድ እንኳን ከቴሌ ለሆስፒታሉ የተላከውን ሰነድ እንኳን ስመለከተው በአንድ ወር ውስጥ የስልክ ክፍያ 20,200 አካባቢ ብር አለ።
ለኔ?
አዎ፣ 20,200 ብር አካባቢ አለ።
እንዴት ሊሆን ይችላል? ግን ይኸውልህ አሁን የሲሞቹን አጠቃላይ ቅድም ያልነውን የዋይፋይ ስልኮች በአገልግሎት እየተጠቀምንባቸው ያሉትን ለዚህ ለአስተዳደር ዘርፍ የሚያገለግሉትን ከሆነ እንደሱ አድርግልኝ። ካልሆነ ግን እኔ በእኔ ስም ይሄ ነው የሚል እንትን የለም።
አይ እኔ በሌላ ሳይሆን በራሶት ስም፣ በራሶ ስም ማለት ለእርሱ በተከፈለ የሚደውሉ እሺ ላውጣሎት።
እስቲ
ይሄ ለየካቲት 12 ሆስፒታል ከቴሌ የተላከ ነው። ግድ የለሽም ይሰጡታል። ይኸው ቀን አለ፣ ቫት ተመዝጋቢነት አለ፣ እያንዳንዱ ነገር አለ። የእርስዎን ስልክ ቁጥር ይንገሩን።
የትኛው?
የእርስዎን ለእኔ የሚደውሉ ለእኔ
0913 ዛሬ ደወልኩልህ አላውቀውም። ባይዞ ንገረኝ ስልኩን ወይ missed call አድርግልና እኔ ብዙ ጊዜ እንትን ስለማልለው
እዚህ ጋር ክፍያ በተፈጸመበት ስልክ ለእርስዎ ልደውልልዎት።
ደውልልኝ። አዎ ይሄ አዎ።
የኔ ነው። ስለዚህ በዚህ ስልክ ማለት ነው። ይሄ ስልክ እንግዲህ ከዚህ ጋራ ያለ ነው።
እንግዲህ ይሄ ስልክ ምንድነው ግልጽ ለማድረግ እንግዲህ የሚመለከተውም አካል እንዲረዳው ይሄ ስልክ እኔ አሁን ለምሳሌ እንደ ጥቅማ ጥቅም አድርጌው በስሜ ወጥቶ የተሰጠኝ ስልክ አይደለም። ይሄ ስልክ እዚህ administration አካባቢ ያለው፣ ከዛ ደግሞ ስንቀሳቀስ በተለይ EMR system ኡ lead ለማድረግ ወጥቶ የምጠቀምበት ስንቀሳቀስ ያለ ስልክ ነው።
የስልክ ክፍያ ከተቀመጠለት limit በላይ የተጠቀመ ሰው ካለ አሁን እናንተ በጠቆማችሁን ጥቆማ እንይዝና የውስጥ ኦዲት መመሪያው በሚፈቀደው አጣርቶ እንዲመጣ ይደረጋል። ተመላሽ እንዲያደርጉ እናደርጋለን።
በሆስፒታሉ ውስጥ የፋይናንስና የክዋኔ ጥሰቶች እንዲሁም መመሳጠሮች ሲፈጠሩ ይህንን እንዲከታተሉ ኃላፊነቱ የተሰጣቸው ክፍሎች ጠብ ያለ ነገር መስራት አልቻሉም። አብዛኞቹን ጉዳዮችም ከነጭራሹ አያውቋቸውም።
ወደ ሰባት ሰው ነው የሚያስፈልገው። ያለሁት ግን ብቻዬን ነው። እና ዳይሬክተር ዝም ብሎ በዳይሬክተር ደረጃ ተባለና ለዳይሬክተር ያስቸግራል፣ በጣም አስቸጋሪ።
ስለዚህ ስራውን ለመስራት ያስቸጋሪ የውስጥ ኦዲት ክፍሉ ዓላማው ተጠልፏል አልተጠለፈም? በውስጡ ተውጧል አልተዋጠም?
ማለት?
ውስጥ ላይ የሚሰሩ እነዚያውን ቀደም ብዬ የገለጽኩሎት የግዢ ክፍተት፣ የፋይናንስ ክፍተት ናቸው፣ የሰው ሀብት ክፍተት ናቸው። ስለዚህ እነዚህ እየተፈጸሙ የውስጥ ኦዲት ግን ወይ ያልደረሰባቸው ወይ ደግሞ የጉዳዩ ተባባሪ ሆኖ ዝም ብሏል ማለት ነው።
አይ፣ የጉዳዩ ተባባሪ እንኳን አይደለም። ነገርኩ፣ ስላልደረስንበት ነው። የሰው ኃይልም ስለሌለ ይህን እንዳለ መድረስ አልቻልንም።
አልአግባብ በተፈጸሙ ከመመሪያ ውጭ ማለት ነው። እኛ እንግዲህ መመሪያ ስንል የከተማ አስተዳደሩ public service የሚያወጣው፣ ፋይናንስ ቢሮ የሚያወጣቸውን የካቢኔ ውሳኔዎችን ነው ይዘን ጥያቄ ማንሳት የምንችለው። ከዛ ውጭ መንቀሳቀስም አንችልም። ከዚህ አሰራር ውጭ የተሰሩ በክፍል በግለሰብም ይሁን እንደ ተቋም የተሰሩ ስህተቶችን በተመለከተ አስተዳደርና ልማት ዘርፉን እንደሚመራ አካል ምን አይነት እርምጃ፣ ምን አይነት ኃላፊነት ይጠበቅብኛል ብሎ አሰቡ? ካነሳናቸው ነጥቦች አንጻር ምን ያደርጋሉ ላለፉት ስህተቶች?
ላለፉት ስህተቶች እንግዲህ ያለፉት ስህተቶች እኔ በዋናነት በጣም አተኩረን ስንሰራ የነበረው ያው ሆስፒታል እንደመሆኑ መጠን ሆስፒታል ውስጥ ያለውን ስራ የሆስፒታሉና የኮሌጁ መሰረታዊ ስራዎች በዋናነት እንዲቀጥሉ ከማድረግ አንጻር ነው ዋናው ሂደት ስንመራ የነበረው። በዚህ ውስጥ ቅድም ያልካቸውም ስራዎች ወይ ደግሞ ስህተቶች ተፈጥረዋል። ምንም እንትን የምናደርገው ስለዚህ እነሱን የማስተካከል ሂደት ስራዎችን እንሰራለን። ከዛ በተጨማሪ ደግሞ የተጠያቂነት ሂደትን እንወስዳለን። እንግዲህ
ተጠያቂነቱ ማንን ያካትታል?
እኔንም ሊሆን ይችላል እንዴ፣ ምንድነው? እኔም እኮ አሁን ባልኳቸው ስራዎች ባሏቸው ነገሮች ተጠያቂነት ሂደቶች በዛ ልክ መሄድ አለባቸው።